بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ረመዳን የዓውፍታ ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም ረመዳንን ይቅር በመባባል ማሳለፍ እንዳለብን ዲናችንን የሚያስተምረን ነው። ከ3 ቀን በላይ በጣም ባስቀየመን ሰው ላይ እንኳ ልባችን ላይ መጥፎ የሆነ ጎሜ፣ ሕቅድ፣ መጥፎ ስሜት፣ negative የሆነ ስሜት መቆየት እንደሌለበት፣ አውፍ ማለት እንዳለብን ሁላችንም እናውቃለን። አንድ ፕሮፌሰር ተማሪዎቹን ግማሽ ሊትር የሆነች ውሃ ያዘና ምን አላቸው? ይህቺ ውሃ ምን ያክል የምትከብድ ይመስላችኋል አላቸው። አይ በጣም ቀላል ነች አሉ። Okay፣ 500 ግራም፣ 300 ግራም ያን ያክል ብትከብድ ነው ይሉታል። طيب፣ ይቺን ውሃ ለአንድ ሰዓት ያክል ይዤ ብቆም ምን ያክል ትከብዳለች? ምን ይፈጠራል አላቸው። እጅህ እየደከመ ይሄዳል አሉት። طيب፣ ለ6 ሰዓት ያክል ይቺን ውሃ ተሸክሜ ብቆይስ? ክንድህ ላይ የመዛል ስሜት በከፍተኛ ሁኔታ እየተሰማህ ይመጣል። 12 ሰዓት ይዤ መቆየት ትችላለህ ወይ? አትችልም፣ በጣም ትከብድሃለች አሉት። ምንድን ነው ያስተማራቸው? ትንሽ ስሜት፣ መጥፎ ስሜት ልባችን ላይ ቶሎ ካላስወገድነው ለረጅም ጊዜ ልባችን ላይ የሚቆይ ከሆነ ምን ያክል ሊጎዳን እንደሚችል፣ ስሜታችን ሊያዝለው እንደሚችል፣ ሞራላችን ሊገለው እንደሚችል አሳያቸው። ነቢዩ ዓለይሂ ሰላቱ ወሰላም ከዓኢሻ ጋር በተገናኘ ሙናፊቆቹ መጥፎ ነገር ሲያስወሩባቸው የዛ ወሬ ሰለባ የሆኑ የተወሰኑ ሰሓቦች መስሏቸው ወደዛ የገቡ ነበሩና አቡበክርን ስዲቅ ረዲየላሁ ዐንሁ የዓኢሻ ንጽህና ሲታወጅ አላህ ስብሓነሁ ወተዓላ ቁርአን አውርዶ ተብሪአ ንጹህ መሆኗን ሲያውጅ ምን አሉ? አንድ ኢንፋቅ የሚያደርጉለት የሚረዱት ሰው ነበርና ወላሂ ከዚህ በኋላ ኢሕሳን አላደርግም ለሱ አሉ። አላህ ስብሓነሁ ወተዓላ ቁርአን አያ አወረደ። ألا تحبون أن يغفر الله لكم فاعفوا واصفحوا ألا تحبون أن يغفر الله لكم። ይቅር በሉ እለፉ እንጂ የሰዎችን ጥፋት፣ አላህ እንዲምርላችሁ አትወዱም እንዴ የሚል ቁርአን አያ ወረደ። አቡበክር ሲዲቅ ረዲየላሁ ዐንሁ ምን አሉ? عفوت لله፣ ከዚህ በኋላ ኢሕሳንም አደርጋለሁ ብለው እንደገና ተመለሱ። بلى أحب أن يغفر الله لي፣ አዎ እፈልጋለሁ አላህ እንዲምረኝ አሉ። ረመዳን ነው ጊዜው። ያስቀየሙን የበደሉን ሰዎችን አላህ እንዲምረን አንፈልግም ይሆን እንዴ? ለምን ይቅር አንላቸውም? አዩሃ ልእኽዋ፣ አውፍ እንበላቸው፣ ልባችንን እናጽዳ። ይህንን ልባችንን አውፍ በማለት ልባችንን ባጸዳን ቁጥር የመጀመሪያ ተጠቃሚዎቹ እኛ ነን። መጥፎ ስሜትን ነው ከውስጣችን የምናጸዳው፣ የምናጥበው። በጥሩ አየር ውስጥ ለመኖር፣ በፍቅር አየር ውስጥ ለመኖር ይረዳናል። Negative energy ተሸክሞ መኖር ግን ህይወትን ያከብዳል። ስለዚህ ረመዳንን ታሳቢ በማድረግ፣ ረመዳንን ምክንያት በማድረግ አውፍ እንበል፣ እርስ በርሳችን አውፍ እንባባል። በዲን ምክንያት መስሎን ሰዎችን ያስቀየምን፣ በ social media ስማቸውን ያጠፋን፣ የዘለፍን፣ ስማችን የጠፋም ሊሆን ይችላል። አውፍታን ጠይቅ። ስማችን የጠፋ አውፍ እንበል። ከሰለፎች ጠዋት ከቤታቸው ሲወጡ ምን የሚሉ ሰዎች ነበሩ? ያ ረብ፣ እኔ ክብሬን ለአንተ ሰደቃ አድርጌያለሁ፣ እኔን የሰደበኝን፣ ያማኝን፣ የወነጀለኝን፣ ስሜን ያጠፋውን በሙሉ አውፍ ብያለሁ ብለው ከቤታቸው የሚወጡ ሰለፎች፣ ደጋግ ሰዎች አልፈዋል። እኛም የእነርሱን አርአያ እንከተል። ኢንሻአላህ ረመዳንን በአውፍታ እንጀምር፣ ውስጣችንን እናጽዳ። አላህ ስብሓነሁ ወተዓላ ምላሹን መልካም ያደርግልናል። አላህም ይምረናል። አላህ አውፍ ይለናል። አላህ ስብሓነሁ ወተዓላ በሰማን የምንጠቀም ያደርገን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።